ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ ፖሊስ በከባድ የሙስና ወንጀል የተጠረጠሩት ኢሳያስ ዳኛው ገቢያቸው አነስተኛ አለመሆኑን ያሳያል ያለውን ማስረጃ ለፍርድ ቤት አቀረበ። በሜጀር ጀነራል ክንፈ ዳኘው በተያያዘው ከባድ የሙስና ወንጀል መዝገብ ስር የቀረቡት የኢትዮ ቴሌኮም የቀድሞ ኦፕሬሽን ክፍል ኃላፊ የመንግስት ደሞዝተኛ በመሆኔ ገቢ የለኝም ማለታቸው ይታወሳል። በዚህም መንግስትም ተከላካይ ጠበቃ አቁሞላቸው ነበር። ይሁን እንጂ በዛሬው ተለዋጭ ቀጠሮ የፌዴራል ፖሊስ ከፌዴራል የጸረ ሙስና ኮሚሽን የሀብት ማሳወቂያ ቅጽ ላይ ከዚህ ቀድሞ ያስመዘገቡትን የሀብት መጠን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት አቅርቧል። ማስረጃው 2 ሚሊዮን ብር የሚያወጣና በ150 ካሬ ሜትር ላይ ያረፈ አንድ ፎቅ ቤት፣ ባለ 3 ክፍል የጋራ መኖሪያ፣ ቶዮታ ኮሮላ፣ 25 የአንበሳ ባንክ አክሲዮኖችና በተለያዩ ባንኮች ያለ ተቀማጭ ገንዘብ እንዲሁም በባለቤታቸው ስም የተመዘገበ ባለ 6 ክፍል ቪላ ቤትና ዶዘር ስለመኖሩ እንደሚያሳይ ተገልጿል። ማስረጃውን የተመለከቱት የተጠርጣሪው ተከላካይ ጠበቆች ይህ ሀብት የተመዘገበው በ2003 ዓ.ም በመሆኑ አሁን ሀብት እንዳላቸው አያሳይም፣ ስለዚህም የመንግስት ጠበቃ የማግኘት መብታቸውን ሊከለከሉ አይገባም ብለዋል። ይሁን እንጂ ችሎቱ ማስረጃውን ከመረመረ በኋላ በቂ ሀብት ያላቸው መሆኑን ስላረጋገጠ በመንግስት የቆሙ ተከላካይ ጠበቆች እንዲነሱና ክርክሩ እንዲቀጥል ወስኗል። በከባድ የሙስና ወንጀል የተጠረጠሩት ሁለቱ ወንድማማቾች ላይ ፖሊስ ምርመራውን ለማጠናቀር 14 የምርመራ ቀናት ጠይቋል። በዚህ ላይም የሜጀር ጀነራል ክንፈ የግል ጠበቃ የፖሊስ ሪፖርት በደፈናው የቀረበና ግለሰቦቹ ምንም አይነት ወንጀል እንደፈጸሙ በግልጽ የሚያሳይ አይደለም፣ የችሎት ሂደት እየተካሄደ ባለበት ሁኔታ ዶክመንተሪ ሰርቶ በሚዲያ ቀድሞ ማስተዋወቁ አግባብ አይደለም፣ ጠቅላይ አቃቢ ሕግ ባለፉት 5 ወራት ምርመራውን ሰርቼ ጨርሻለሁ ባለበት ሁኔታ ተጨማሪ ቀን ለምርመራ መጠየቁን አግባብ አይደለም በማለት ተከራክረዋል። ችሎቱ ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ በመፍቀድ ተለዋጭ ቀጠሮ ለህዳር 24 2011 ዓ.ም ሰጥቷል። የብሔራዊ መረጃና ደህንነት ኤጀንሲ የቀድሞ የስራ ሂደት ክፍል ኃላፊ ተስፋዬ ኡርጌ በከባድ የሰብአዊ መብት ጥሰትና የሙስና ወንጀል አዲስ መዝገብ ተከፈተባቸው። ተጠርጣሪው ላለፉት 4 ወር ከ15 ቀናት የሰኔ 16 የቦምብ ጥቃትን አቀነባብረዋል በሚል ምርመራ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ጉዳያቸው ሲታይ መቆየቱ ይታወቃል። ይሁን እንጂ ዛሬ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ተጠርጣሪው በድብቅ እስር ቤቶች ግለሰቦች ያላግባብ እንዲታሰሩና ድብደባ እንዲደርስባቸው በማድረግ በዚህም የገንዘብ ጥቅም በማግኘትና የሙስና ወንጀል ሰርተዋል፣ እንዲሁም የሰብአዊ መብት ጥሰትን ፈጽመዋል በማለት የፌዴራል ፖሊስ አዲስ የምርመራ መዝገብ ከፍቶባቸዋል። በዚህ ላይ ተጨማሪ ምርመራ ለማድረግም የ14 ቀናት ቀነ ቀጠሮ እንዲሰጠው ጠይቋል። አቶ ተስፋዬ በበኩላቸው እኔ አሳሪም ፈላጭም ቆራጭም ገራፊም አይደለሁም ያሉ ሲሆን ሀብት ማካበት ማፍራት ህገ መንግስታዊ መብት ነው፣ እንደ ማንኛውም ሰው መኖሪያ ቤት አለኝ ብለዋል። እንዲሁም ባለፉት 4 ወራት ፖሊስ ይህንን ምርመራ አድርጎ መጨረስ ይገባው ነበር ሲሉ ተከራክረዋል። ችሎቱም ተጠርጣሪው ምን አይነት ወንጀል እንደሰሩ በዝርዝር እንዲያቀርብ ትዕዛዝ ሰጥቶ የተጠየቀውን የምርመራ ጊዜ በመፍቀድ ተለዋጭ ቀጠሮ ለህዳር 24 ቀን 2011 ዓ.ም ሰጥቷል።